بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد. طيب ትላንት ካቆምንበት እንጀምራለን። قال الإمام أبو عبد الله محمد ابن إدريس الشافعي رضي الله عنه أو رحمه الله: آمنت بالله وبما جاء عن الله على مراد الله، وآمنت برسول الله وبما جاء عن رسول الله على مراد رسول الله. وعلى هذا درج السلف وأئمة الخلف كلهم متفقون على الإقرار والإمرار والإثبات لما ورد من الصفات في كتاب الله وسنة رسوله من غير تعرض لتأويله. وقد أمرنا بالاقتفاء لآثارهم والاهتداء بمنارهم، وحذرنا المحدثات وأخبرنا أنها من الضلالات. فقال النبي صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين المهديين من بعدي، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة وكل بدعة ضلالة. ኢማሙ ሻፊዒ ረሕመቱላሂ ዐለይህ ምን ይላሉ? آمنت بالله وبما جاء عن الله፣ በአላህ አምኛለሁ እንዲሁም ደግሞ ከአላህም ስብሓነሁ ወተዓላ በመጣው አምኛለሁ አሉ። አላ ሙራዲላሂ፣ አላ ሙራዲላህ፣ አላህ በቃሉ በፈለገው ነገር አምኛለሁ። ሰዋኡን አሊምቱ ማዕናሁ አም ለም አዕለምሁ ማለት ነው። እኔ ትርጉሙ ቢገባኝም ባይገባኝም ማለት ነው። ይሄኛው ምን ሐይሱል ጁምላ ነው እያሉ ያሉት። ትላንትና ምን ብለናል? አላህ ስብሓነሁ ወተዓላ በማዕና ደረጃ በቃሉ ላይ ለሁሉም ከሁሉም ኡመት ላይ የማይታወቅ ወይም ደግሞ ሁሉም ኡመት የማያውቀው ነገር ምን አላደረገም፣ አላወረደም። ነገር ግን ኒስብይ ነው ጀህል የሚባለው ነገርና ምን አሉ እሳቸው? የማቀው ማዕናው የማቀው አምንበታለሁ፣ የማላቀው ወደ ሌላ ወዴትም ሳልሄድ አላህ በፈለገበት ነገር አምናለሁ ባይገባኝ እንኳን ማለታቸው ነው። هذا استسلام تام። አንዳንድ ሙኻሊፎች ኢማሙ ሻፊዒ ይሄን ማለታቸው አሉ። ልክ እንደ ትላንትናው ኢማሙ አሕመድ لا كيف ولا معنى ሲሉ አላህ ኢማሙ አሕመድ በወሃቢዮች ላይ መልስ ሰጠባቸው፣ ረድ አደረገባቸው ብለው ነበር። አሁንም ኢማሙ ሻፊዒ በወሃቢዮች ላይ ምን አደረገባቸው አሉ? ረድ አደረገባቸው። ምክንያቱም ማዕናው አላቀውም ማለታቸው ነው አሉ እነሱ። ኢማሙ ሻፊዒ እሺ ማዕናው አላቀውም፣ ስለዚህ እኔ ምን አገባኝ አላህ በፈለገው ነው ማምነው ብለዋል። ላ ላ ላ፣ ኢማሙ ሻፊዒ ይሄ አይደለም ሙራዳቸው። ምንድነው? ማዕናው የማቀው በማዕናው ለእኔ የተገለጸልኝ ማዕናው ግልጽ የሆነልኝ ግልጽ ነው። ግልጽ ባይሆንልኝ እንኳን አላህ ስብሓነሁ ወተዓላ ማዕና እንደፈለገበት ለባሮቹ ያስተላለፈው መልእክት እንዳለ አውቃለሁና ከዚያስ አምኛለሁ፣ ተቀብያለሁ። አላ ሙራዲላሂ ስብሓነሁ ወተዓላ هذا من باب الاستسلام التام ነው እንጂ ተፍዊድ አይደለም። ኢማሙ ሻፊዒ ማዕና አላቅም ማለታቸው አይደለም ማለት ነው። ግልጽ አለ። ይሄ ለማንም ሰው እሳቸው ምን እያስቀመጡ ነው? ቃኢዳ እያስቀመጡ ነው። ሊመን ኸልፈው ሊመን ባዕደሁ፣ ከእሳቸው በኋላ ለሚመጡ ሰዎች አንተ ማዕናው ቢገባህም ባይገባህም ምን ታደርጋለህ? እስቲስላም ታደርጋለህ ማለት ነው። ተቀበል እያሉ ነው። ተቀበል ከአላህ የመጣን ነገር ቢአራ አልፋሲዳ ታዊላት እንዳትመልሱ ተቀበሉ። ማዕናው አንተ ባታውቀው የሚያውቀው አለ። ምን ታደርጋለህ? ትጠይቃለህ ማለት ነው። طيب ከመጠየቅህ በፊት ራሱ ምን እስቲስላም አድርግ። ማዕናው حتى يتضح لك المعنى بسؤال غيرك፣ ሌላ ከአንተ ውጭ ያለውን ጠይቀህ ማዕናው እስከሚገለጽልህ ድረስ ራሱ ከአላህ የወረደ ቃል ከሆነ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተረጋገጠ ሐዲስ ከሆነ ምን ታደርጋለህ? እጅ ትሰጣለህ። ሙሉ በሙሉ خلاص እጅ ትሰጣለህ። طيب አምኛለሁ ብለህ እጅ ትሰጣለህ። ኢማሙ ሻፊዒ ይሄንን ቃይዳ እያስቀመጡ ነው ከበኋላቸው ለሚመጡ ሰዎች ምን ሌላ ፈሳድ ውስጥ እንዳይገቡ፣ ሌላ ፍልስፍና ውስጥ እንዳይገቡና ሌላ አላህ Subhanahu Wa Ta'ala የፈለገውን ማዕና ውድቅ አድርጎ ሌላ እንዳያስቀምጡ፣ ሌላ ነገር እንዳያመጡ ለማለት ነው። ወአመንቱ ቢረሱሊላሂ ወቢማ ጃአ አን ረሱሊላሂ አላ ሙራዲ ረሱሊላህ። ከዛሊክ በነቢዩ መሐመድ አምኛለሁ አሉ። በእሳቸው መልእክተኝነት አምኛለሁ፣ እሳቸው ይዘውትም በመጡት መልእክት አምኛለሁ።
እሳቸው ይዘውት የመጡት መልእክት የገባኝ ገብቶኛል፣ ያልገባኝ ራሱ የአላህ መልእክተኛ በፈለጉት አላህ አሳውቋቸው እሳቸው በፈለጉት ያስተላለፉት መልእክት እሳቸው በፈለጉት መልኩ ተቀብዬ አምኛለሁ እስከ ማቀው ድረስ። هذا ايش استسلام تام ይባላል። ይሄ وخاصة في باب أسماء والصفات، في باب أسماء والصفات የሰለፎች መንገድ ይሄ ነው፣ የሰለፎች አቋም ይሄ ነው እንጂ ከቀጥተኛው መስመር አይወጡም። እነርሱ ከቀጥተኛው መስመር ወጥቶ ፍልስፍና ውስጥ አይገቡም። ይሄ ለአላህ አይገባውም። አላህ يا أخي سبحان الله العظيم፣ አላህ እኮ ነው ለራሱ ይገባኛል ያለው። አንተ ማን ነህ? ሱብሃንአላህ። أأنتم أعلم أم الله፣ እናንተ ናችሁ ወይስ አላህ ነው የሚያውቀው? ሱብሃንአላህ። ከአላህ በላይ ስለ አላህ አውቃለሁ የሚል የለም። ከአላህ በላይ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በላይ ስለ አላህ የሚያውቅ የለም። ስለዚህ እኛ አላህ ስለ ራሱ የተናገረው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩት ነገር ባለበት ሁኔታ ምን እናደርጋለን? እንቀበላለን። ወአላ ሀዛ በዚህ ሁኔታ ኢማም አሻፊዒ ባሉት ሁኔታ ደረጀ ሰለፉ ሰለፎች በዚህ ሄደዋል። ይህን ፋና ተከትለው ይህን መንገድ ይዘው ሄደዋል። ከዚህ አልወጡም። ወአኢመቱል ኸለፊ ረዲየላሁ ዐንሁም አይ ረሒመሁሙላህ። ከዚያ በኋላ ደግሞ እነርሱን ፈለግ የተከተሉትም ዑለማዎች ከሰለፎች በኋላ የመጡትም ይሄንን መስመር ይዘው ነው የሄዱት እንጂ ከዚህ አልወጡም። ቀድረ العልም ማለት ነው። ኩሉሁም ሙተፊቁነ ዐለ ልኢቅራር፣ ሁሉም ሰለፎችም ኸለፎችም ጠይብ ተስማምተዋል። ዐለ ልኢቅራሪ ወልኢምራሪ ወልኢስባት ባለበት ሁኔታ አይ ነስ ዛሂሩ የነሱ ዛሂር በሚያስተላልፈው ማዕና ይህን ተቀብሎ በዚህ ማመን ይህን ተቀብሎ ማሳለፍ ወደ ታዊል ሳይገቡ ወደ ተለያየ ፍልስፍና ሳይገቡ ባለበት ሁኔታ ተቀብሎ አምኖ በመስራት ላይ ሁሉም አንድ ናቸው። ሁሉም ተስማምተዋል። ሊማ ወረደ ሚን ሲፋቲ ስለ አላህ ባህሪያቶች በቁርአንና በሐዲስ በመጡት ላይ ፊ ኪታቢላሂ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም። ናም በቁርአንና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተገኙ ሐዲሶች ላይ ስለ አላህ ስምና ባህሪያቶች የመጡትን ንሱሶች ባሉበት ሁኔታ ተቀብሎ ምን ሳያረጉ ታህሪፍ ሳያረጉ ታዕጢል ሳያረጉ ተክይፍ ውስጥ ሳይገቡ ሳያመሳስሉ ማለት ነው። ይሄ የሰለፎች መንገድ ነው። ፍልስፍና አያስፈልግም። እዚያ ውስጥ ለምን ትገባለህ አንተ? ሱብሃንአላህ አልዓዚም። ስለ ራስህ ብትፈላሰፍ አትደርስም። ስለ ራስህ አትደርስም። كيف يعني تتفلسف عن الله سبحانه وتعالى وصفاته وأسمائه አያስፈልግም። ማን ፈላሲፋዎች ገብተው አህሉል ከላም አቅላቸውን ዳኝ ያደረጉ ሰዎች ገብተው ነው ፍልስፍና ውስጥ የገቡትና ሰዎችን ማጥመም የጀመሩት ማለት ነው። ይሄ ነገር አቅል አይቀበለውም ይላል። ይሄ ነገር አቅል አይቀበለውም። የማን አቅል? የማን አቅል? ሚዛኑ ቁርአንና ሐዲስ ካልሆነ ቁርአንና ሐዲስ ሚዛን ካደረግን ነተፊቅ ወላ ነኽተሊፍ። ለምን ሁላችንንም የሁላችንንም አእምሮ ደብት ያደርጋል ቁርአንና ሐዲስ ማለት ነው። ለምን የአላህ ንግግር ስለሆነ ማለት ነው። ሐታ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ራሱ የአላህ ነው። ወማ የንጢቁ አኒል ሀዋ ኢን ሁወ ወህዩን ዩሃ። ስለዚህ ሙንደቢጥ ይሆናል። ምን አንድ ሰው በቁርአንና በሐዲስ አምኖ በዚያ ይሄዳለሁ ካለ ሁላችንም አሁን እዚህ ውስጥ ያለነው በሙሉ ቁርአንና ሐዲስን ከተቀበልን ምን ይሆናል? ሙንደቢጥ እንሆናለን ማለት እንስተካከላለን ማለት ነው። ምንም ነገር አንናጋም ወይም ደግሞ አንለያይም። ሊማዛ መሪያችን ምንድነው? ቁርአን የአላህ ቃል፣ መሪያችን ሐዲስ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል። ነገር ግን አቅል ካልን የማን አቅል? የማን አቅል በምንድን ነው የሚታወቀው? በኪሎ ነው የሚታወቀው። የማን አቅል ነው? እኔ كيف يا أخي አንተ የኔ አቅል ነው መምራት ያለበት ትላለህ። እንዴት ነው ያንተ አቅል ነው? ስንት ኪሎ ስለሆነ እኔም ምን እላለሁ? እኔም የኔ አቅል ነው እንጂ አንተ አቅል ደግሞ ምን አገባው? ሁላችንም ምን እንሆናለን? ላኢላሃ ኢለላህ ተጨፋጭፈን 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 መጨረሻ ላይ ሁሉም ግራ ይጋባል ማለት ነው። ወኢላ የማንም አቅል የአንዱ አቅል መምራት አለበት፣ የእሱ ትክክል ነው የሌላኛው ባጢል ነው ለማለት ምንድነው ሚዛን? አቅሎች ይለያያል። ሁሉም አቅል ከሱ በላይ ሌላ አቅል አለበት። ስለዚህ ምንድነው የሚሆነው? አንዱ ይመጣና አንደኛው ኢስባት ያደረገው አንደኛው ያረጋገጠውን ነገር አንደኛው ይመጣና ምን ያደርግበት? እባክህ ዞር በል ከዚህ፣ ምን ትፎግራለህ? ይሄ አይደለም የኔ አቅል አለ አይደለ እንዴ ካንተ በስንት ኪሎ የሚበልጥ? ስለዚህ የኔ አቅል ምን ያደርጋል? ኧረ ይሄንን ያንተውን ውድቅ ያደርግና ሌላ ያመጣል ይላል። ኢዘን ፈላሲፋዎችም ደግሞ ኢልመል ከላም ውስጥ የገቡ ሰዎች መስደራቸው ምን አደረጉ? አቅል አደረጉ። አቅል ቁርአንና ሐዲስ አይደለም። ቁርአንና ሐዲስን ትተው አቅል አደረጉና ፍልስፍና ውስጥ ገብተው ለም የስተጢዑ አን የንደቢጡ ራሳቸውም ሊግባቡ አልቻሉም። ከሌላ ጋር አይደለም ከራሳቸው ጋር ሊግባቡ አልቻሉም። ከራሳቸው ጋር። ለዚህ ነው በጣም ብዙዎቹ መጨረሻ ህይወታቸው ላይ ይመለሳሉ። መጨረሻ ላይ ተመለሱ፣ አላህ ኸይር የፈለገላቸው ማለት ነው። ኢዘን في كتاب الله وسنة رسوله صلى الله عليه وسلم በአላህ በቁርአንና በነቢዩ መሐመድ صلى الله عليه وسلم ሐዲስ ላይ የመጣውን በመቀበል من غير تعرض لتأويله ለማዕናውን ለመቀየር ተሕሪፍ ለማድረግ ምን ሳይሆኑ ተጠሩቅ ሳያደርጉ ወደዛ ሳይገቡ ማለት ነው። ሙሉ በሙሉ ባለበት ሁኔታ ተቀብሎ በማሳለፍ ላይ። ወቀድ ኡሚርና ቢልእቅትፋኢ ሊአታሪሂም ደግሞ እኛ ታዘናል ምን የእነርሱን ኮቴያቸው ልንከተላቸው የሰለፎችን የሰሃባዎችን የታቢዒኖችን አስተሳሰብ የእነርሱ እነሱ የሄዱበትን መንገድ እነርሱ ባመኑበት መልኩ እንድናምን ተገደናል። ትእዛዝ ተላልፎብናል። ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ እህተደው ነው ያለው አላህ። እናንተ ማመናችሁበት መልኩ ቢያምኑ ኖሮ ቀጥተኛውን መንገድ በእርግጥ ተመርተው ነበር። ወኢን ተወለው ፈኢነማ ሁም ኢሽ ፊ ሽቃቅ። እምቢ ቢሉስ እናንተ የሄዳችሁበት መስመር እናንተ ያመናችሁበት ነገር አንቀበልም ካሉ ከእናንተ መስመር ቢወጡስ በመለያየት ውስጥ ነው ያሉት፣ አይስማሙ። ሊማዛ ሊአነ ሰለፍ ሰለፎች ምን አድርገዋል? በሁለት ወህዮች ነው የተመሩት ማለት ነው። ሁለቱም ወህዮች መስደራቸው ከአላህ ነው። ስለዚህ የሁሉንም አቅል የሁሉንም አስተሳሰብ ምን ደብጥ ያደርጋል። ለዚህ ነው የሰለፎችን መንገድ የተከተለ እነሱን ግንዛቤ የተከተለ ሰው አይጠፋም የሚባለው ማለት ነው። ነዓም ወልኢህቲዳኢ ቢመናሪሂም ፋናቸውን ልንከተል ፋና ጠይብ መናር ማለት ፋና ማለት ነው። ያኒ المكان الذي ينبثق فيه نور ማለት ነው። ኑር የሚፈነጥቅ ብርሃን የሚፈነጥቅበት ቦታ ማለት ነው። እነሱ ፋናቸው ብርሃናቸውን እንድንከተል ታዘናል። መናር ማለት ምልክትም ማለት ይሆናል። ለአነ الله من غير منار الأرض ይሄ አይደለም መናር የተባለው ምልክት የተባለው ሳይሆን ፋና ማለት ነው። እዚህ ጋር የተፈለገበት ማለት ነው። ኢዘን ፋናቸውን ምን እንድናደርግ እንድንከተል ታዘናል። طيب وحذرنا المحدثات አዳዲስ ፈጠራዎችን እንዳትጠጉ ተብለን ተከልክለናል። ማስጠንቀቂያ ተሰጥቶናል። انتبه ተብለሃል። انتبه አዳዲስ ፈጠራ شفت كيف ምን ትላለህ? ይሄ ነገር ከማን ነው የመጣው ትላለህ ማለት ነው። ይሄ ነገር ማን አለው? ካንተ በፊት ማን ያለው ትላለህ። ማን? አቡበከር ብሎታል፣ ዑመር፣ ዑስማን፣ አሊ أحد من أصحاب رسول الله صلى الله عليه وسلم سمعا وطاعة። ከዚያስ የማን ፍልስፍና ነው? ከእነርሱ በኋላ የመጣ ፍልስፍና ከሆነ አዲስ ፈጠራ ከሆነ ተውት ተብሏል። ተውት፣ እንዳትጠጉ ወደዛ፣ መጥፎ ነው፣ አደጋ ክልል ነው፣ ቀይ መስመር ማለት ነው። አያስፈልግም። ቁም ባለህበት በሰለፎች መንገድ። ምንድን ነው የምትፈልገው? ነጃት ነጃ መውጣት አለ የምትፈልገው? የአላህ ውዴታ አለ የምትፈልገው? የአላህ ውዴታ ሰለፎችን በመከተል ነው ተብለሃል። የማንም ሰው አስተሳሰብ፣ የማንም ሰው ፍልስፍና፣ የማንም ሰው ክሸና፣ የቃላት መከሸን ማሳመር ተከተል አይደለም የተባልከው። የማንንም እንትን እየሰማህ አልቅስ ሳይሆን የተባልከው የሰለፎችን ፈለግ ካለበት ጎርጉረህ አውጣ፣ ፈልግ ፈልገህ የእነሱን ፋና ተከተል። ነጃት ከፈለግ አላህ ፊት ነጃ መውጣት ከፈለግ አላህ ነው ያለው። ይሄ አላህ ነው ያለው። ሱብሃነላህ አልዓዚም። ነዓም እሺ። ወሑዚርና አልሙሕደሳት ወኡኽቢርና ተነግሮናል አነሃ ሚን አደላላት ጥመት ነው ተብሎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። የአላህ መልእክተኛ ምናምን ነግረውናል ማለት ነው። አዳዲስ ፈጠራ በሙሉ ጥመት ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ኩሉ ሙህደሰትን ቢድዓ ወኩሉ ቢድዓትን ضላላ ወኩሉ ضላለትን ፊናር ነስአል ላህ ሰላመተ ወልዓፊያ። ነዓም ወኡኽቢርና አነሃ ሚነ ضላላት አዳዲስ ፈጠራ በሙሉ ጥመት ነው ተብሎ ተነግሮናል። ጥመት ማንም ይስራው ማንም፣ ማንም ያምጣው ማንም፣ ላኢላሃ ኢለላህ የፈለገ በሚሊዮን የሚከተሉ ሰዎች ቢሰሩት ጥመት ነው። ጥመት ላ ዩዕረፉ ልሐቁ ቢከስረት ኢሽ ሐቅ ብዙ ሰዎች ስለሰሩት አይታወቅም። አንድ በሚሊዮኖች መካከል አንድ ሰው በሐቅ ላይ ሊሆን ይችላል። አንተ ሐቅ መሆኑን ማረጋገጥ ነው እንጂ ያለብህ ብዙ ሰዎች ስለሰሩትና ትንሽ ሰው ስለሰራው አይደለም። አይ نعم። فقال النبي صلى الله عليه وسلم ምን አሉ የአላህ መልእክተኛ ይሄን አስመልክቶ? عليكم بسنتي وسنة الخلفاء الراشدين፣ አደራችሁን አሉ። عليكم بسنتي የኔን ፈለግ በመከተል አደራችሁን አሉ። አደራ የኔን ፈለግ በመከተል፣ የኔን ሱና በመከተል የሙጥኝ በል يا أخي። وسنة الخلفاء الراشدين እንዲሁ ደግሞ የቅኑን መንገድ የተመሩ የሆኑት የኔን ባልደረቦች የኔን ኸሊፋዎች ሱና መንገድ ፋና በመከተል አደራችሁን አሉ። አደራችሁን አልመህዲይን ቅኑን መንገድ የተመሩ የሆኑት ሚን ባዕዲ ከኔ በኋላ ማንን ተከተሉ? አቡበከር፣ ዑመር፣ ዑስማን፣ ዓሊይ ተከተሉ። ሱብሃንአላህ። አኢመት الصحابة አኢመት التابعين እነርሱን ተከተሉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። الذين عاشوا في القرون المفضلة በዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰከሩለት ምርጥ ዘመን ላይ የነበሩ ምርጥ ትውልዶች የሄዱበትን መንገድ ተከተሉ። ይሄ ነው ዋስትና የተሰጠው። ይሄ ነው ምን የሆነው የነጃት ምስክር ወረቀት የተሰጠው ማለት ነው። ሌላውስ ጥያቄ ምልክት ውስጥ ነው ያለውና ተጠንቀቅ። نعم من بعد عضوا عليها بالنواجذ፣ عضوا عليها بالنواجذ። ነዋጅዝ ማለት ናጅዝ የቀንጣጤ ጥርስ ይባላል። ቀንጣጤ ሹሉ ማለት ነው። በላይና በታች በኩል ያለ ሹል፣ በግራና በቀኝ አራት ናቸው እነዚህ። የታችኛውና የላይኛው ከተገናኘ ምን መሆን ከያዝ በዛ ነክሰህ ከያዝ ኢማ ጥርስህ ይወልቃል ወይማ ይሰበራል። ካልሆነ ይዘህ ባለበት ትቆያለህ ማለት ነው። عضوا عليها بالنواجذ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህንን የኔንና የኸሊፋዎቼን መንገድ አደራችሁን ተከተሉ ካሉ በኋላ በቀንጣጤ ጥርሳችሁ ነክሳችሁ ያዙ። ነክሳችሁ በቀንጣጤ እነዚህ ግራና ቀኝ በኩል ከተናያ ቀጥሎ ያሉት ሹል የሆኑ ጥርሶች በእነርሱ ነክሳችሁ ያዙ። ዑለማዎች ምን አሉ? ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር አሉ። በዚህ ውስጥ ግልጽ የሆነ ምን አለ አሉ? አመላካች ነገር አለ አሉ። አመላካች ነገር ምን? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና ሊያስለቅቁ የሚመጡ ኃይሎች እንዳሉና እነዚህ ኃይሎች በኃይል ሊያስለቅቁ እንደሚችሉ በኃይል ሹብሃት፣ የተለያዩ ፍልስፍናዎች፣ የተለያዩ አመለካከቶች ይዘው መጥተው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና ካንተ ከሱና አውጥተው ሌላ ጥመት ውስጥ ሊከቱ እንደሚታገሉ ያመለክታል አሉ። አዱ ዐለይሃ ቢነዋጅዝ ማለት በቀንጣጤ ጥርሳችሁ ነክሳችሁ ያዙ ማለት ምንድነው አሉ? ይሄ የሚመጡ የባጢል ኃይሎች የፍልስፍና ኃይሎች አቅም እንዳላቸው ቀላል አይደሉም። ላኢላሃ ኢለላህ። በተለያየ ነገር ጭንቅላትህን ያዞሩብሃል። አንተ ፋራ ዝም ብለህ ምንም የማይገባ የሆንክ ሰለፍ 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 ትላለህ፣ ሰለፍ ትላለህ። ጊዜ ተጠውር ሰው የትና የት ደርሰዋል? የትና የት ያ ሰላም የትና የት ደርሰዋል? ወላሂ የትም አልደረሰም። ዘግጠዋል። የትም አልደረሰም። ላኢላሃ ኢለላህ። በቢድዓና በሽርክ ጭምልቅልቅ ውስጥ ገብቶ ዘቀጠ እንጂ የትም አልደረሰም። የት ደረሱ? ምናልባት በዱንያ ደርሶ ሊሆን ይችላል ማለት በዱንያ የተለያየ ቦታ ሄደው ሊሆን ይችላል። አማ ሱብሃንአላህ አላህ ዘንድስ እነዚህ ሰዎች ዘግጠዋል ማለት ነው። አንተ ተውሂድ ተውሂድ ትላለህ፣ ገና አሁንም ገና ኋላ ቀር፣ አሁንም እዛው ነው ያለኸው፣ ዘንድሮም እዛው ነው ይልሃል። የት ልሂድ የት ልሂድ? ከተውሂድ ወጥቼ የት ልሂድ? አላሁ አክበር ሱብሃንአላህ። ፓርላማ ስላልገባሁኝ ፋራ ነኝ። አላሁ አክበር። ፓርላማ ስላልገባው ያ ሰላም ፓርቲ መስርቼ ፓርላማ ገብቼ አላሁ አክበር ፋራ ነኝ። አዎ እኔ ፋራ ነኝ። አላሁ አክበር። እኔ ተውሂድ ይዤ መሞት ነው የምፈልገው። ፋራ ነኝ። ያው ሱብሃንአላህ። የአንተ ብልጥነትና የኔ ፋርነት ዛሬ አይደለም የሚታወቀው። መቼ? አማም አላህ፣ አላህ ፊት ነው የሚታወቀው። የዛን ቀን የጭንቁ ቀን ውጤት የሚሰጥበት ቀን ያኔ ይታወቃል። ዛሬ ምን የባጢል ኃይሎች የተከሸኑ ቃላቶች አሏቸው፣ የተዋቡ ቃላቶች አሏቸው። ያ ሰላም ሱብሃንአላህ አላሁ አክበር። ምን የሚያደርጉበት ሰውን ምንም ወሬ ሳያወራ እንዳለ ብሎ እንዲከተል የሚያደርግ ምን አገባህ አንተ? ቶ አላህ ያለህን ነገር ስራ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን ሰሃባዎች የሰሩትን ነገር ስራ። የፈለገ ሰው ፋራ ይበልህ፣ የፈለገ ሰው ይሄ ምስኪን ይበልህ፣ ኋላ ቀር ይበልህ፣ አንተ ኋላ ቀር ነህ። አው ግን ወደፊት ገስግሰሃል ማለት ነው። በሱናና በተውሂድ ላይ ከሆንክ፣ የሰለፎችን መንገድ ከተከተልክ ማለት ነው። የሰለፎችን መንገድ ከተከተልክ ይህን عضوا عليها بالنواجذ وإياكم ይህን ብለው ብቻ አልተውም። አሁንም አሁንም አደራችሁን አሉ ነብዩ መሐመድ። وإياكم አሁንም እሽ ተጠንቀቁ ማለታቸው። ومحدثات الأمور አዳዲስ የሆኑ ነገሮችን፣ አዳዲስ ፈጠራዎች። ይሄ ነገር ማን ያመጣው? ይሄ ነገር ማን የሰራው በል يا أخي፣ ማን የሰራው በል። لا إله إلا الله። ማን የሰራው? የጠፉ ሰዎች እንዴት ጠፉ ብለህ አትገረም ይላሉ። ነጃ የወጡ ሰዎች እንዴት ነጃ ወጡ ብለህ ተገረም። የሚያስገርመው ይሄ ነው ይላሉ። በአሁን ባለንበት ዘመን ላይ የሚጠፉ ሰዎች ብዛት አያስገርምም። ምክንያቱም መንገዱ ሁሉ የጥፋት መንገድ ስለሆነ ማለት ነው። ولكن تعجب في من نجا كيف نجا። يا الله ነጃ የወጣው ሰው እንዴት ነው ይህ ሰውዬ ነጃ የወጣው ብለህ በእሱ ተገረም። لا تتعجب بمن هلك كيف هلك ولكن تعجب بمن نجا كيف نجا። ለዚህ ايش አደራችሁን አሉ ነቢዩ መሐመድ صلى الله عليه وسلم። وإياكم ومحدثات الأمور አዳዲስ የሆኑ ፈጠራዎችን አደራችሁን ተጠንቀቁ፣ እራቁ አሉ። فإن كل محدثة بدعة አዳዲስ ፈጠራ ሁሉ ቢድዓ ነው። አዳዲስ ፈጠራ ቢድዓ፣ كل محدثة بدعة وكل بدعة ضلالة وكل بدعة ايش ጥመት ሁሉ ايش ቢድዓ ሁሉ ምንድነው? ጥመት ነው አሉ። استثناء የለም፣ استثناء የለም። كل بدعة ضلالة። هذا ይሄ የማን ንግግር ነው? የነቢዩ መሐመድ صلى الله عليه وسلم ንግግር ነው። የቢድዓ ቆንጆ አለ ማለት አሉ ሸህ መሐመድ ወሌ رحمة الله عليه የዝንጀሮ ቆንጆ አለ ማለት ነው አሉ። የዝንጀሮ ቆንጆ አለ እንዴ? የዝንጀሮ ቆንጆ ካለ የቢድዓ መልካም አለ አሉ። መልካም የቢድዓ መልካም ይኖራል። ወኢላ ግን አሉ የአላህ መልእክተኛ ነብዩ ሙሐመድ صلى الله عليه وسلم كل بدعة ضلالة እያሉ አንተ ደግሞ ትመጣና ይሽ بدعة حسنة ትላለህ። መልካም ቢድዓ ከየት አመጣ? ከየት አመጣ? የአላህ መልእክተኛ ጥመት ነው እያሉ አንተ እንዴት አድርገህ ነው ቆንጆ ነው የምትለው አሉ። ስለዚህ ይህ የነቢዩ መሐመድ صلى الله عليه وسلم አስተምሮ እኛን ከአደጋ የሚጠብቀን ነው። ለዚህ ነው አኢመተ ሰለፍ እነዚህን ተቅሪሮች እነዚህን መስመር ያኒ ባቢጦች የሚያስቀምጡልን ማለት ነው። በምን መልኩ መሄድ እንዳለብን የአላህን ስምና ባህሪ አስመልክቶ እንዲሁም ደግሞ ስለ ገይብያት አስመልክቶ በምን መልኩ ንሱሶችን እንዴት ተቀብለን ማስተላለፍ እንዳለብንና ከኛ በፊት የነበሩ አኢመተ ሰለፍ የሄዱበት መንገድ ምን እንደሆነ ለኛ እያስቀምጡልን ነው። ለኛ ምን ያኒ ሞዴል የምንሄድበት ካታሎግ ነው ይሄ። እነርሱ ለኛ የሰጡን manual ይባላል ማለት ነው። ልንሰራበት ግድ ይላል፣ ልንሰራበት ግድ ይላል። ባትሰራበት ወላሂ ማንንም አትጎዳም፣ ራስን ካልሆነ በስተቀር፣ ራስን ካልሆነ በስተቀር ማንንም አትጎዳም። وقال عبد الله بن مسعود رضي الله عنه፣ አብዱላህ ብን መስዑድ ታቢዒ ጀሊል ምን ይላል? اتبعوا ولا تبتدعوا فقد كفيتم። اتبعوا ተከተሉ፣ ተከተሉ የማንን መንገድ? የሰሃባዎችን። من كان مستنا فليستن بمن قد مات ይላል አብዱላህ ብን መስዑድ በሌላ ንግግሩ ላይ። መከተል የፈለገ ሰው እነዚያ የሞቱትን ሰዎች ይከተል። أولئك أصحاب رسول الله صلى الله عليه وسلم፣ እነርሱ የነቢዩ ሙሐመድ صلى الله عليه وسلم ባልደረቦች ናቸው፣ ሰሃባዎች ናቸው አለ። اتبعوا ولا تبتدعوا ተከተሉ፣ ፈጠራ ውስጥ አትግቡ አለ። فقد كفيتم ተበቅታችኋል፣ ተበቅታችኋል። ليش ለፍተው ከዚህ በፊት የነበሩ أئمة السلف ሰሃባዎች ሐቁን እነርሱ ለፍተው እነርሱ ሆዳቸውን አስረው ለሚመጣው ትውልድ የተንጣለለ አውላላ የሆነ ምንም አይነት እንከን የሌለበት፣ ምንም አይነት ቋጥኝ የሌለበት፣ ምንም አይነት እንቅፋት የሌለበት የተንጣለለ ሜዳ አድርገውት ሄደዋል። አንተ አስፋልት እያለ አልፈልግም፣ እኔ አስፋልት መሄድ በኮረኮንች ነው የምፈልገው፣ ሂድና ተንገጫገጫ፣ እኛ ምን እናድርግ?
لا حول ولا قوة إلا بالله። إذن إيش አብዱላህ ብን መስዑድ إيش ماذا يقول؟ فقد إيش كفيتم፣ እናንተ አለ ተከተሉ እንጂ ሌላ አዲስ ፈጠራ አታምጡ አለ። لماذا? ከእናንተ በፊት የነበሩት أئمة السلف ሰሃባዎች የእናንተ ወደ ጀነት መሄጃ መንገድ አስተካክለውላችሁ ሄደዋልና የእነርሱን መንገድ ይዛችሁ ሂዱ። ዛሬ አንተ ጉልበትን አትጨርስ፣ ጉልበትን አትጨርስ። ምንድነው? አይ ይሄ ቋጥኙን አጥፍቼ ቆፍሬ ምን ብዬ እንደገና ሱብሃንአላህ አልዓዚም። አንተ ከዚህ ወደ ወልቂጤ ወይ ደግሞ ወደ አዋሳ ወደ ሐረር መሄድ ፈለክ። አስፋልት አለ የለም? አስፋልት አለ የለም? አስፋልት አለ የለም? ምን ሆናችሁ? لا إله إلا الله። لا لا لا፣ እኔ ወደ ድሬዳዋ ወደ ሐረር በዚህኛው አስፋልት አልሄድም፣ ሌላ ራሴ እንደገና መንገድ አወጣለሁ። ታገላ ሂድና ታገል ታገል። በዚህ አስፋልት ከሄድክ ሱብሃንአላህ አልዓዚም في خلال ساعات ትደርሳለህ ማለት ما في شك ትደርሳለህ። ይሄኛው መንገድስ አንተ እንዴ ይሄ የወጣው አስፋልት እያለ እኔ በዚህ አስፋልት አልሄድም፣ ራሴ ሌላ ቋጥኙን ጫካውን አጥፍቼ እንዴት ነው የምታጠፋው? እንዴት ነው የምታጠፋው? የባሰው ቋጥኝ ውስጥ ገብተህ ድሬዳዋም ሳትሄድ እዚሁ ከአዲስ አበባም ወጥተህ ድሬዳዋም ሳትደርስ ወሊሶም ሳትደርስ አዋሳም ሄድ ቋጥኝ ውስጥ ትቀራለህ ማለት ነው። ቃጫ ውስጥ ገብተህ እንደምትንደፋደፍ ዶሮ ነው የምትሆነው። ما يمكن አታወጣም። አንተ አዲስ አያስፈልግህም። إذا ምን አድርግ፣ ተከተል። አስፋልት የተንጣለለ አስፋልት አለልህ። አብዱላህ ብን አባስ ምን እያሉ اتبعوا ولا تبتدعوا فقد إيش كفيتم። ምን አለፋህ يا أخي ተከተል፣ خلاص ተከተል። الله أكبر ተከተል። ሌላ ጣጣ ውስጥ አትግባ፣ ሌላ ቆንጥር ውስጥ አትግባ፣ ሌላ ቋጥኝ ውስጥ አትግባ። ከእንቅፋት ጋር አትታገል። አውላላ ሜዳ አለልህ፣ የተንጣለለ አስፋልት አለልህ፣ በእሱ ሂድ። የማን የሰሃባዎች መንገድ ማለት ነው፣ የታቢዒኖች መንገድ أئمة السلف። نعم። وقال عمر بن عبد العزيز رضي الله عنه كلاما معناه ዑመር ብን ዓብዱልዓዚዝ እሳቸው ኸሊፋ አልኻሚስ ይሏቸዋል። ኸሊፋ አልኻሚስ አይደሉም። ኸሊፋ አልኻሚስ አይደሉም። ለምንድን ነው እንደዚህ ያሏቸው? ብዙ ዑለማዎች አንዳንድ ኪታቦቻቸው ላይ ኸሊፈቱ አልኻሚስ ይሏቸዋል። በወቅቱ እሳቸው በነበሩበት ጊዜ አድል ሰፍኖ ነበር ምድር ላይ። ልክ የዑመር ዘመን ወደ አቡበክርና ወደ ዑመር ዘመን ነበር የተመለሰው ማለት ይቻላል። ሁሉ ነገር በጣም የሚገርም አይነት አድል የሰፈነበት፣ ኢማን የሰፈነበት፣ የአላህ ፍራቻ የሰፈነበት፣ ሙሉ በሙሉ የሰሃባዎች ዲን የታየበት ነበር የታየበት። ለዚህ ነው እሳቸው ኸሊፈት አልኻሚስ የሚሏቸው። ኢላ እሳቸው ከደውላ አመውያ ውስጥ ከነበሩ መሪዎች ውስጥ አንዱ ናቸው እና ኸሊፋ አልኻሚስ አይደሉም። ነገር ግን كان إمام عادل عادل ነበሩ። እሳቸው ዓዲል የነበሩ አላህን የፈሩ ሱብሃንአላህ። እሳቸው አላህን ስለፈሩ ሁሉ ነገር እንዲፈራቸው አላህ ያደረገላቸው አላህ ሁሉን ነገር አስተካክሎላቸው ነበርና ምን ይላሉ እሳቸው? قف حيث وقف القوم አሉ። القوم هم الصحابة፣ ሰሃባዎች በቆሙበት ቦታ ቁም አሉ። በቆሙበት ቦታ ቁም። አይ እሳቸው ያሉትን እነርሱ ያሉትን ነገር ተከተል ማለት ነው። ሰሃባዎች ያሉትን ነገር ተከተል፣ እነርሱ ያሉትን ነገር ስማ፣ እነርሱ ያላሉትን ነገር አትበል፣ እነርሱ ወዳልገቡበት አትግባ ማለት ነው። قف حيث وقف القوم أي الصحابة فإنهم እነዚህ ሰዎች ሰሃባዎች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ታቢዒኖች عن علم وقفوا በእውቀት ላይ ሆነው ነው የቆሙት። علم الكلام ውስጥ ያልገቡት፣ ፍልስፍና ውስጥ ያልገቡት፣ ታዊል ውስጥ ያልገቡት ስላልቻሉ መሀይም ስለሆኑ አይደለም፣ ታዊል ስላልገባቸው አይደለም። ነገር ግን ታዊል ወዴት እንደሚወስድ ስላወቁ ነው። ፍልስፍና ወዴት እንደሚወስድ ስላወቁ፣ علم الكلام የት እንደሚያደርስ ስላወቁ ነው እዚህ ውስጥ ያልገቡት፣ ከይፍ የሚል ጥያቄ ውስጥ ያልገቡት፣ ታህሪፍ ውስጥ ያልገቡት፣ ታዊል ውስጥ ያልገቡት። ስለዚህ እነርሱ በቆሙበት ቦታ ላይ ቁም። وببصر نافذ كفوا እጃቸውን ሲሰበስቡ في باب الأسماء والصفات باب الأسماء والصفات ላይ በቁርአንና በሐዲስ የመጣውን ባለበት ሁኔታ ተቀብለው ያስተላለፉት፣ ንግግር ውስጥ ያልገቡት፣ ፍልስፍና ውስጥ ያልገቡት፣ ከይፍያ ውስጥ ያልገቡት በጣም የጠለቀ እውቀት ከመኖሩ ጋር ነው። በሰር ናፊዝ ማለት ጥልቅ አልቆ የሚያይ የእውቀት አይን ከመኖሩ ጋር ማለት ነው። የእውቀት አይን ነበራቸው እነርሱ። ነገር ግን ከመሆኑም ጋር እጃቸውን ሰበሰቡ። ከአላህ የተነገረ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገሩትን የአላህ ስምና ባህሪያት የሚመለከቱ ንሱሶችን ማዕናቸው ግልጽ ነው፣ ተቀብለው ነው ምን ያስተላለፉት። እንኳን እነርሱ አይደሉም፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ከተለያየ ቦታ ከገጠር አዕራቢዮች ይመጣሉ። አዕራቢዮች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ ይነግሯቸዋል። ስለ አላህ ባህሪ፣ ስለ ጀነት ይነግሯቸዋል። ስለ ጀሃነም ይነግሯቸዋል። ስለ ቀብር ይነግሯቸዋል። ስለተለያየ ገይብያት አልከበዳቸው። ሱብሃንአላህ እንዴት አላሉ? ቀጥታ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተነገረ ሰሊም የሆነው ፍጥረታቸው ያልተበረዘ ያልጨቀየ አእምሯቸው ባለበት ተቀብሎት አምነው ነው የሄዱት። ስለዚህ እነዚህ ሰሃባዎች ከእነርሱ በኋላ የመጡ አህሉል ከላም የገቡበት ነገር ላይ ያልገቡት በቂ የሆነ እውቀት ከመኖሩ ጋር ነው። አጥልቆ የሚያይ የውስጥ አይን ከመኖሩ ጋር ነው። ስለዚህ አንተም እጅን ሰብስብ። ወለሁም አላ ከሽፊሃ ካኑ አቅዋ። አሁን አህሉል ከላሞች መጥተው የሚያወሯቸው ወሬዎች የሚናገሯቸው ነገሮች አስፈላጊ ቢሆኑ ኖሮ፣ አላህ ቢፈልገው ቢሆን ኖሮ እነርሱ ከእነዚህ በኋላ ከመጡት ሰዎች የበለጠ ኃይል ነበራቸው ይህን ነገር የማውራት፣ ይህን እንዲህ አይነት እነርሱ ያሉትን ነገር ለማለት የበለጠ እውቀትም ነበራቸው፣ የበለጠም አቅሙ ነበራቸው። ነገር ግን ምን ስለሆነ ነው? ውድቅ ስለሆነ ነው የተውት፣ የማያስኬድ ስለሆነ። ለዚያ ነው ወቢልፈድል ለው ካነ ፊሃ አሕራ። በዕልመ ልከላም ፈድል ቢኖር ኖሮ፣ የበላይነት ቢኖር ኖሮ፣ ልክና ቢኖር ኖሮ ሰሃባዎች የመጀመሪያውን ደረጃ ይይዙ ነበር። ምክንያቱም የሚያመልጣቸው ነገር የለም ኸይር ነው እስከተባለ ድረስ ማለት ነው። አላህ ኸይር ነው ባለው ጉዳይ ላይ እነርሱ ወደ ኋላ ብለው አያውቁም። ስለዚህ ይሄ የጥመት ጎዳና ስለሆነ እንጂ የቅናቻ ጎዳና ቢሆን ኖሮ እነርሱ ቀድሞ ይገኙ ነበርና ተው እያሉ ነው። እናንተም ፈለኢን ቁልቱም ካላችሁ አሉ አለ ዑመር ብን አብዱልአዚዝ፣ ካላችሁ ሐደሰ ባዕደሁም ይሄ ነገር የመጣው ከእነርሱ በኋላ ነው ካላችሁ፣ ከሰሃባዎች በኋላ ነው ካላችሁ፣ ከታቢዒኖች በኋላ ነው ካላችሁ ቆም በሉ አሁንም አለ። ሊማዛ ፈማ አሕደሰሁ ኢላ መን ኻለፈ ሀዲየሁም። ናም ይህንን አዲስ ፈጠራ ይዞት የመጣ ሰው የእነርሱን ፈለግ አልፈልግም ያለ አካል ነው። ከእነርሱ ፈለግ የወጣ ነው። ከአላህ መመሪያ የወጣ ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ የወጣ ነውና አያስፈልግም ተውት እያለ ነው። ወረጊበ አን ሱነቲሂም የእነርሱን ፋና አልከተልም ያለ እንዲህ አይነት ሰው ነው ይሄን አዲስ ፈጠራ ያመጣውና እንዲህ አይነት ፍልስፍና ውስጥ የገባው። ወለቀድ ወሰፉ ሚንሁ ማ የሽፊ አላህን ስብሓነሁ ወተዓላ መወሰፍ ባለበት መልኩ ወስፈውታል በቁርአንና በሐዲስ በመጣው ማለት ነው። ወተከለሙ ሚንሁ ቢማ የክፊ ስለ አላህና ስለ አላህ ስምና ባህሪያትም አላህ በቁርአኑ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩትን ነገር አንድም ሳያስቀሩ አስተላልፈዋል። በቂ የሆነ ነገር አስተላልፈዋል። በአላህ ላይ እንድናምን የሚያደርገን ማለት ስለ አላህ እንድናውቅ የሚያደርገን የአላህ ስምና ባህሪያቶችን አስመልክቶ በቂ የሆነ ነገር ነግረውናል፣ አስተምረዋል። ፈማ ፈውቀሁም ሙሐሲሩን ከእነርሱ አይ እኔ በእውቀት በልጫቸው ይሄዳለሁ የሚል ሰው ይሄ ጸጸት ውስጥ የሚወድቅ ነው። ጉሉው ውስጥ የሚገባ ነው። ይሄ ጋሊ ነው። ይሄ ጋሊ ይባላል እንደዚህ አይነቱ ማለት ነው። ሙሐሲር አይ ጋሊ ድንበር ኃላፊ ነው ይሄ። ወማ ዱነሁም ሙቀሲሩን አይ ሰሃባዎች ወይ ደግሞ ታቢዒኖች ጠልቀው ሄደዋል፣ እኔ እነሱ ያሉትንም ነገር አልልም የሚል ከሆነ ደግሞ ይሄ በራሱ ላይ ወደ ኋላ የቀረ ነው። በራሱ ላይ ገመድ ያሳጠረ ነው። ይሄ طيب የጀነትን መንገድ አልፈልግም ብሎ የቆመ ነው የሚሆነው። ይሄ ያኛውስ ድንበር ያለፈ ነው። ከእነርሱ በላይ እነሱ ያሉትን ነገር እላለሁ የሚለው እነሱ ያሉትንም አልልም ደግሞ የሚል ከሆነ፣ ከነርሱ በታች እሆናለሁ የሚል ከሆነም ይሄም በራሱ ላይ ምን ገመድ ያሳጠረ ነው ማለት ነው፣ የቅናቻ ገመድ። ለቀድ ከሱረ ዐንሁም ቀውሙን ፈጀፈው፣ የተወሰኑ ሰዎች መጡና የእነርሱ የሰሃባዎች መንገድማ አይ ይሄ አያስፈልግም አሉ። ደግሞ እኛ እነሱ ያሉትን ነገር አንከተልም አሉ። طيب ምን አለው? ራቋቸው ማለት ነው። ጀፋ ውስጥ ገቡ። እነዚህ የሰሃባዎችን ፋና አንከተልም ብለው ማራቅ፣ እነሱን አራቋቸው። ሰሃባዎችን ታቢዒኖችን አራቁ። ወተጃወዘሁም አኸሩነ ፈገለው፣ ሌሎች ደግሞ አይ መጨመር አለብን አሉ። እንደርሱ ያላወቁት ነገር አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ያላወቁት ነገር አለ፣ እኛ እንደርስበታለን፣ የእኛ አቅል የደረሰበት ነገር አለ አሉ። እነዚህ ደግሞ ድንበር ኃላፊዎች ናቸው። ሁለቱም ኪሳራ ውስጥ ያሉ ናቸው። ሁለቱም ጥመት ውስጥ ያሉ ናቸው። ወኢነሁም አይ الصحابة والتابعون ሰሃባዎችና ታቢዒኖች ፊማ በይነ ዛሊከ በሁለቱም መካከል በጀፋእና በጉሉው መካከል ማለት ነው። طيب ፊማ በይነ ዛሊከ ለዓላ ሁደ ሙስተቂም ቀጥተኛ በሆነ መንገድ ላይ ነበሩ። ስለዚህ ይሄ መንገድ ተከተለው ነው። ቀጥተኛ የሆነ መንገድ ነው። የሰሃባዎች መንገድ፣ የታቢዒኖች መንገድ ቀጥተኛ የሆነ መንገድ ነው። ወቃለ الإمام أبو عمرو الأوزاعي رضي الله عنه፣ ኢማሙ አልአውዛዒ ምን ይላሉ? من أئمة التابعين ናቸው። عليك بآثار من سلف፣ አደራህን ወንድሜ ሆይ አደራህን አሉ። بآثار من سلف የእነዚያ የሰለፎችን የሰሃባዎችና የታቢዒኖችን ከነርሱ የመጣውን ነገር ከእነርሱ የተገኘውን የእነርሱን ፋና በመከተል ላይ አደራህን። وإن رفضك الناس ሰዎች ቢተውሁም ማለት ነው። ሰዎች ቢተውሁም ما في إشكال። አንተ ዛሬ ኧረ እባካችሁ የሰለፎችን መንገድ እንከተል፣ የሰሃባዎችን መንገድ እንከተል፣ መዳኛው መንገድ ይሄ ብቻ ነው ስትል ይሄ ምስኪን ነው የምትባለው ማለት ነው። ሌሎች ቃላት እየከሸኑ ባጢሉን ሐቅ እያስመሰሉ ኡማውን የሚነዱ አንተን ሰዎች እንዲያንጓጥጡ የሚያዩ በንቀት አይን እንዲመለከቱ ኋላ ቀር እንዲሉ የሚያደርጉ አሉ። ይሄ አያሳስብህ። ኢማሙል አውዛዒ ይሄ አያሳስብህ፣ ችግር የለም አያሳስብህ። ብቻ የሙጥኝ በል፣ አንተ የሙጥኝ በል። ወኢያከ ወአራአ الرجال ወኢን ዘኽረፉሁ ለከ ቢልቀውል፣ ተጠንቀቅ፣ የሰዎችን አመለካከት የሰዎችን አስተሳሰብ ከመከተል ተጠንቀቅ። እነዚህ ሰዎች ቃላቸውን፣ አስተሳሰባቸውን፣ አመለካከታቸውን በቃላት ቢከሽኑትም እንኳን በቃላት ቢከሽኑት፣ ቢያሳምሩት፣ ቢያጌጡት እንኳን ተጠንቀቅ፣ ተጠንቀቅ። ሱብሓነላህ አልዓዚም ወላሂ አጂብ ነው። ዛሬ የሰለፎችን መንገድ እንከተል የሚሉ ሰዎች ባይተዋር ሆነዋል። ባይተዋር ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ጃአ አልኢስላሙ ገሪበን ወሰየዑዱ ገሪበን ፈጡባ ሊልጉረባ። በሙስሊሞች መካከል ዛሬ ሰለፍዮች ባይተዋሮች ናቸው። በሙስሊሞች መካከል የሰለፎችን የሰሃባዎችን መንገድ እንከተል የሚሉ ሰዎች ዛሬ አገር ባጥለቀለቁ ሙስሊሞች መካከል ባይተዋሮች ናቸው። ሱብሃንአላህ አልዓዚም። እስልምና እንግዳ ሆኖ መጥቷል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እስልምና እንግዳ ሆኖ ይመለሳል። በዚያን ጊዜ እንግድነቱ ላይ የቆየ ሰው ምንኛ አማረለት አሉ። ምንኛ አማረለት። በሱና ላይ የቆመ ሰው በሱና ላይ ቀጥ ሱናን ለማወቅ እኮ የሆነ በማይክሮስኮፕ መፈለግ አያስፈልግም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተረክቱኩም አለል መሐጀቲል በይዳኢ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ነው ያሉት። ሱና ማለት የሰለፎች መንገድ ማለት ዛሬ በማይክሮስኮፕ ተፈልጎ የሚገኝ ነገር አይደለም። هو الإسلام الحق هو ما جاء به النبي صلى الله عليه وسلم والصحابة። ግልጽ አለ እንዴ? ዛሬ የሆነ የተወሰኑ ሰዎች ብቻ የሚረዱት ነገር ነው ማለት አይደለም። وليس من دقائق الأمور። ትክክለኛ እስልምና የሰለፎች መንገድ ማለት ሰዎች ሊረዱት የማይችሉት የተደበቀ ሚስጥር ማለት አይደለም። በል እንደ ጠዋት ፀሐይ ጮራ ፍንትው ብሎ የሚታይ ምንድነው? እውነት ነው። በገሃድ የወጣ ለማንም አይሰወር፣ ለማንም አይሰወር። ነገር ግን ነፍስያን እዛ ላይ ደብጥ ማድረግ ነው የሚከብደው። ዛሬ አንተ ይሄ ነገር ሐራም ነው የሚልህ ሰው አትፈልግም። ዛሬ ነፍስያ የለመደውን ነገር የሚያሳጣን ሰው አትፈልግም።
ሱብሃነላህ አልዓዚም ما في إشكال። ሰበሰቡ። ሰሞኑን ዩኒቨርሲቲ ሄደን ነበረ። የሆኑ ከተማሪዎች ውስጥ አንዱ አእምሯቸው ትንሽ ቆንጆ ነው የምንባል የተወሰነን አንድ 10 የምንሆን ልጆች አንድ ኡስታዝ መጣና ሰብስቦ ይዞን ሄዳል። ሰብስቦ ይዞን ሄዳል ለብቻችን። ከዛ በኋላ ፈጣን ናቸው የሚባሉ አእምሯቸው ፈጣን ጎበዝ ናቸው፣ ሌላውን መምራት ይችላሉ የምንባል አንድ 10 የምንሆን ሰዎች ተመርጠን ተይዘን ሄደናል። የሆነ ቦታ ላይ ልዩ ኮርስ ሊሰጠን ተይዘን ሄደናል። ሼኹ ኡስታዙ በጣም የሚያስፈራ ነው አለ። እኛ መጀመሪያ ስናየው በጣም ማሻአላህ ያ ሰላም በጣም የሚገርም በላይ ስናየው በጣም ከዛ በኋላ እናንተ አሁን ኃላፊነታችሁ ብዙ ነው፣ ሱሪ ለማሳጠር አትጨነቁ አለናል። ብዙ ስራ ይጠብቃችኋል፣ ብዙ ስራ ይጠብቃችኋል። እዚህ ላይ የሙጥኝ ብላችሁ ምን አትሆኑ፣ የሙጥኝ ብላችሁ እዚህ ላይ የሆነ ግትር አትሆኑ። የግድ የሆነ እኛ ያለብን ኃላፊነት እኛ መስራት የምንፈልገውን ነገር ለመስራት እናንተ አሁን ያለባችሁ ኃላፊነት እንድትወጡ ምን ጺም ማስረዘም አለብኝ አትበሉ። ይሄ ችግር የለውም። ሱሪውን ብታስረዝሙት ጺማችሁን ብታሳጥሩት ማፊሽካ። ምክንያቱም ከዚህ የበለጠ ሌላ ትልቅ ዓላማ ይጠብቃችኋል፣ ትልቅ ስራ ይጠብቃችኋል። እህቶቻችን ከጎናችን መሆን አለባቸው። በኒቃብ የሙጥኝ ማለት የለባቸው። ኒቃብ ኒቃብ እያሉ የሙጥኝ ማለት የለባቸው። ምክንያቱም ኒቃብ ኒቃብ የሚሉ ከሆነ መስራት ያለባቸው ስራ እንዳይሰሩ ነው የሚሆኑት። ምን ይሆን ኒቃቡ ይውጣ፣ ምን ይሆን ምን ይሆን ጺሙ ምን ይሆን ይቆረጥ፣ ሱሪው ምን ይሆን ይጎተት። ማዘጋጃ ቤት ደሞዝ ይከፍላል። አስፋልት እየጠረክ ሂድ፣ በልብስ ማለት ነው፣ በሱሪ። لماذا ለምንድን ነው አለ አላህ ሙስሊሞች ፓርላማ ገብተው ወንበር መያዝ አለባቸው። እዚህ ለመድረስ ደግሞ እነዚህ ነገሮች መንገድ ዘጊዎች ናቸው። إنا لله وإنا إليه راجعون። انظر يا أخي سبحان الله። እያፈሩ እኮ አይደለም። ይሄ አሁን እኔ የምላችሁ ነገር እኮ እኛ ያ ተማሪ ነገረን እንጂ አሁን በአደባባይ እየተባለ ነው። በጁማ ኹጥባ ላይ እየተለፈፈ ነው። ይሄ በጁማ ኹጥባ ላይ ነው እየተለፈፈ ያለው በአደባባይ። ሱብሃንአላህ አልዓዚም። ጭራሽ እኛ እንድናፍር እየተደረገ ነው። እኛ እንድናፍር፣ እኛ ማፈር አለብን። ምን የምንል ሰዎች? ሱና የምንል ሰዎች التزموا بالتوحيد والسنة፣ በሱና ቀጥ በሉ የምንል ሰዎች እንድናፍር እንድንሸማቀቅ እየተደረገ ነው። የእስልምና ጠላት የሙስሊሞች ጠላት ተደርገን እንድንታይ እየተደረገ ነው። አሁን شفت كيف؟ سبحان الله العظيم። نسأل الله السلامة والعافية። الله يطبقك። والله مصيبة يا أخي، انتبه። لا إله إلا الله، انتبه يا أخي። إذا من على وإياك وآراء الرجال وإن زخرفوه لك بالقول፣ በንግግር ቢያሳምሩትም ቢከሽኑትም የሰዎችን ንግግር ከመከተል ተጠንቀቅ፣ ተጠንቀቅ። የሰዎችን ስሜት አትከተል፣ የሰሃባዎችን ፋና ተከተል። ሱብሃንአላህ። የአትባዕ ታቢዒን የታቢዒኖችን ፋና ተከተል። ቁርአንና ሐዲስን የሙጥኝ በል፣ የሙጥኝ በል። ወላሂ ከፈለክ ሊስትሮ ሁን፣ ከፈለክ አናጺ ሁን፣ ከፈለክ ሹፌር ሁን፣ ከፈለክ ሐኪም ሁን፣ ከፈለክ ሱቅ ነጋዴ ሁን፣ ከፈለክ የፈለከው ነገር ሁን፣ ወላኪን እሽ በተውሂድ ላይ ሁን፣ በሱና ላይ ሁን። ሊያስጨንቅህ የሚገባው በምንድን ነው የምሞተው ብለህ ብል፣ በምንድን ነው ኻቲማ የሚሆነው? አላህን በምንድን ነው የምገናኘው? በተውሂድ ወይስ ባለስልጣን ሆነ? ወላሂ ሱመ ወላሂ ወዚር ብትሆን አሚር ብትሆን ወንበሩን ለቀኸው በሁለት ጨርቆች ተጠቅልለህ ጨለማ ቀብር ውስጥ ነው የምትከተተው። ራቁትን አላህ ፊት ነው የምትቆመው። ለዚያን ቀን የሚያዋጣህን ነገር ነው እንጂ ዱንያማ ዱንያ ነው። ባለስልጣን ሆንክ መሪ ሆንክ፣ ተመሪ ሆንክ፣ አዛዥ ሆንክ፣ ታዛዥ ሆንክ፣ ما في يا أخي። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር፣ ከብርቅዬ የእስላም ልጆች ጋር፣ ከውድ ሰሃባዎች ጋር በሙሽሪኩል አረብ በባጢል ኃይሎች መከራና ስቃይ ደረሰባቸው አልደረሰባቸው? የግፍ ገፈት አልቀመሱም እንዴ? ታዲያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው ይሄንን የጭቆና ቀንበር በላያችን ላይ ከላያችን ላይ ማንሳት አለብን፣ ወንበር መያዝ አለብን አሏቸው እንዴ? ከላ ወላሂ አበደን። እሳቸውም ሆነ ሰሃባዎች ግድ የለም በስልጣን ላይ ያሉ ሰዎች ይጨቁኗቸው፣ ይበድሏቸው፣ ምን ይበሏቸው፣ ጭንቀታቸው ይሄ አይደለም። ጭንቀታቸው ሰዎች በላኢላሃ ኢለላህ ነው ከአላህ ጋር የሚገናኙት በተውሂድ ነው ወይስ በሽርክ፣ በቢድዓ ነው ወይስ በሱና? ይሄ ነው ሊያስጨንቀን የሚገባው እኛ ዛሬ። ሱብሃንአላህ። ናም ኢዘን እነዚህ አኢማዎች ምን እያሉን ነው? መንገድ እያሳዩን ነው፣ እንዳንጠፋ ማለት ነው። ጫካ ውስጥ እንዳንገባ፣ የቢድዓ ጫካ ውስጥ እንዳንገባ፣ የቢድዓ ቋጥኝ ውስጥ እንዳንገባ ተጠንቀቁ እያሉን፣ ተጠንቀቁ። ወደዚህ የሚጣሩ ሰዎች አቅም አላቸው፣ ኃይል አላቸው። በሁሉም ማዕና ኃይል አላቸው። ዱንያ ላይ በሁሉም ማዕና ኃይል አላቸው። በተለያየ መልኩ እናንተን ከሐቅ አውጥቶ ወደ ባጢል ጎዳና፣ ኡማውን ወደ ባጢል ለመምራት፣ ኡማውን መምራት አለብን እያሉ ኡማውን በባጢል ወደ ባጢል ለመምራት ያለ የሌለ ኃይላቸውን እየተጠቀሙ ነውና ተጠንቀቁ፣ ተጠንቀቁ። ይሄ ንግግር የሼኽ ዑሰይሚን ንግግር አይደለም። ይሄ ንግግር የሼኽ ኢብን ባዝ ንግግር አይደለም። ይሄ ንግግር የሼኽ ፈውዛን ንግግር አይደለም። ቢሆንም ሰምዐን ወጣ ቢሆንም እንቀበለዋለን ከቁርአንና ከሐዲስ እስከተያዘ ድረስ። ነገር ግን ይሄ ንግግር የታቢዒኖች ንግግር ነው። ይሄ ንግግር የሰሃባዎች ንግግር ነው። ለምን መሰላቸው? እነዚህ የጥመት ኃይሎች ምን እያሉ ነው? ወደ ተውሂድ የሚጣሩትን ሰዎች ሰለፊዮችን የሳዑዲ የንጉሳውያን ስልጣን ለማስጠበቅ የተፈበረኩ ፋብሪካዎች ናቸው ብለው ስለሚያስወሩ ማለት ነው። ገብቷቸዋል። የሳዑዲ ንጉሳውያኖች ስልጣን ለማስጠበቅ የተፈበረኩ ናቸው፣ የተሰሩ የተቀረጹ ናቸው። እነ ሸኽ ኢብን ባዝ፣ እነ ሸኽ ዑሰይሚን፣ እነ ሸኽ ፈውዛን፣ እነ ሸኽ ረቢዕ፣ እንደነዚህ አይነት ዑለማዎች በአጠቃላይ ዑለማ አሰላጢን ይሏቸዋል። ዑለማ አሰላጢን። ምክንያቱም ኡማው እነ ሸኽ ኢብን ባዝን ከተከተለ እነሱን የሚከተል አይኖርም። ምን ማድረግ አለባቸው? ከእነዚህ ዑለማዎች ሰዎች ማራቅ አለብ ሰዎች እንዲርቁ ማድረግ ስላለባቸው ማለት ነው። ለዚህ ነው መድኸሊ እያሉ የሚሳደቡት። ለዚህ ነው ጃሚ እያሉ የሚሳደቡት። ነገር ግን እኛ የሸኽ ረቢዕ አልመድኸሊን ሳይሆን ሸኽ ረቢዕ አልመድኸሊ ራሳቸውም የራሳቸውን ንግግር ሳይሆን እነዚህን የሰሃባዎች ንግግር፣ እነዚህን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮችን ነው ምን እያደረጉ ያሉት፣ እያስተላለፉ ያሉት፣ ኡማው የሙጥኝ ብሎ እንደዚህ እያደረጉ ያሉት ማለት ነው። وقال محمد بن عبد الرحمن الأدرمي لرجل تكلم ببدعة ودعا الناس إليها። ሙሐመድ ብን አብዱራህማን አልአድረሚ የተባለ ሰው በደውላ አመውያ ጊዜ አንድ ሰው መጣ፣ የሆነ ቢድዓ ላይ ወደ ቢድዓ የሚጣራ፣ لرجل تكلم ببدعة ودعا الناس إليها፣ ሰዎችን ወደዚህ ቢድዓ መጣራት ጀመረ። ለዚህ ሰውዬ ምን هل علمها رسول الله صلى الله عليه وسلم፣ ለመሆኑ አሁን አንተ የምትለው ነገር የአላህ መልእክተኛ ያውቁት ነበር ወይስ አያውቁትም? وأبو بكر وعمر وعثمان وعلي፣ እነዚህ ከእሳቸው በኋላ የነበሩ ኸሊፋዎች አንተ የምትለው ነገር ያውቁት ነበር ወይስ አያውቁትም አለ። أو لم يعلموها ወይስ አያውቁትም? قال لم يعلموها፣ አይ እሳቸው አያውቁትም ነበር አለ። እሳቸው አያውቁትም ነበር። አሁን ይሄ በጣም ደስ የሚል ቃኢዳ፣ ደስ የሚል መስፈርት ነው። እኛ የባጢል ኃይሎች አህባሽ መጥቶ ስለ አስማእ ወሲፋት ሲቀባጥርብህ ሲለፈልፍብህ ይሄ ነገር ነብዩ ያውቁት ነበር ብለህ ጠይቀው። ኸሊፋዎቻቸው ያውቁት ነበር? አው ካለ ብለውታል ወይስ አላሉትም? አላሉትም ካለ እነሱ ያላሉትን ነገር ነው እንዴ አንተ የምትለው? ኢዘን አንተ ሸይጣን ነህ ትለዋለህ ማለት ነው። አላወቁትም ካለ እነሱ ያላወቁት ነገር አንተ አወቅ። ከዛ ምን አለው? ለም ያዕለሙሃ፣ አላወቁ አያውቁትም ነበር አለ። قال سبحان الله قال فشيء لم يعلمه هؤلاء أعلمته أنت? ነብዩ ያላወቁት አቡበከር፣ ዑመር፣ ዑስማን፣ አሊ ያላወቁትን ነገር ነው እንዴ አንተ አውቀህ አሁን ሰዎችን ወደዛ የምትጣራው አለው። ደነገጠና قال الرجل ሰውየው فإني أقول علموها አለ።
قد علموها አዎ ይቅርታ ይቅርታ እሺ አውቀውት ነበራል። እንደዚህ አይነት መልስ አለ እንዴ? ሱብሃንአላህ አልዓዚም። ማንቁርቱ ሲያዙ ዘለው እንደገና لا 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 ይቅርታ ተሳስቼ ነው አውቀውት ነበር ማለቴ ነው አለ። መያዙ አሁንም የማይያዝ መስሎታል። طيب قال أفوسعهم ألا يتكلموا به ولا يدعوا الناس إليه። طيب ካወቁት ዝም ማለት በቅቷቸዋል ወይስ አልበቃቸው? ይሄን ነገር እንደ አለመናገር ሰዎችን ወደዚህ አለመጥራት በቅቷቸዋል ወይስ አልበቃቸው? ምን አለ? أم لم يسعهم قال بل وسعهم። አይ በቅቷቸዋል፣ አውቀውት ነበር፣ ነገር ግን አልተናገሩምም፣ ሰዎችንም ወደዛ አልጠሩም አለው። قال فشيء وسع رسول الله صلى الله عليه وسلم وخلفاءه አንድ ነገር ነቢዩ መሐመድ صلى الله عليه وسلم የበቃቸው ከዚያ በኋላ የነበሩ አራቱም አኢማዎች ኸሊፋዎች የበቃቸው ነገር لا يسعك አንተ አይበቃህም እንዴ? ምን ማለት ነው? እነርሱ አውቀውት ዝም ካሉ ለምን ዝም አትልም? ለምንድን ነው እነሱ ያልተናገሩትን ነገር አንተ የምትናገረው? ወይስ እነሱ ያላወቁትን ነገር አንተ አውቀህ ነው? ከዛ فانقطع الرجل فقال الخليفة መሪው በዚያን ጊዜ ከበኒ ኡመያዎች መሪዎች ውስጥ አንዱ ይሄ ክርክር ሲደረግ ነበርና መጨረሻ ላይ ምን አለው? ሱብሃንአላህ وكان حاضرا لا وسع الله على من لم يسعه ما وسعه እነርሱ የበቃቸው ነገር ያልበቃው ሰው አላህ አይብቃዋል። ይሄ የጠመመ ነው ማለት ነው። አስለን መጀመሪያ ቢገርመው ይሄኛው ተከራካሪው የእሱን መዝሀብ ነበረ ሲያራምድ የነበረው። ሱብሃንአላህ አድረሚ የሰለፎችን መዝሀብ ነው ተቅሊድ እያደረገ የነበረው። በዚያን ጊዜ ያው ዑለማዎች እየተፈተኑ ነበር። ነገር ግን መጨረሻ ላይ ጭራሽ ራሱንም ረገመው ማለት ነው። وهكذا من لم يسعه ما وسع رسول الله صلى الله عليه وسلم وأصحابه والتابعون لهم بإحسان። ልክ እንደዚሁ ነብዩ መሐመድ صلى الله عليه وسلم የቆሙበት ላይ የማይቆም ሰው፣ ሰሃባዎች የቆሙበት፣ ታቢዒኖች የቆሙበት ላይ የማይቆም ሰው ልክ እንደዚሁ ሰውዬ ምንድነው የሆነው? እርግማን የወረደበት ነው ማለት ነው። ምን ሊሆን ይገባል? አንድ ሰው ቁርአንና ሐዲስ ላይ ያልመጣ፣ ሰሃባዎች ያላሉት ነገር፣ ታቢዒኖች ያላሉት ነገር፣ አኢመተ ሰለፍ ያልተናገሩት ነገር ሊናገር አይገባውም። መቆም አለበት ማለት ነው። ዑመር ኢብን አብዱል አዚዝ እንዳለው لهم بإحسان والأئمة من بعدهم ከዚያ በኋላም እነሱን ፈለግ ተከትሎ የመጡትን ሰዎች መንገድ የማይበቃው ሰው والراسخون في العلم من تلاوة آيات الصفات وقراءة أخبارها። نعم ማን ነው في باب أسماء الصفات ላይ በአላህ ስምና ባህሪያቶች ላይ ሰለፎች ያመኑበት ነገር ሰለፎች የቆሙበት ላይ የማይቆም ሰው ሰለፎች ያመኑበት ነገር ላይ የማያምንና ከዚያ علم الكلام ውስጥ ፍልስፍና ውስጥ የሚገባ ሰው በአጠቃላይ የእነዚህን ሰዎች ዕጣ ፈንታ ነው የሚያገኘው። እነሱ ቅድም እንዳልነው ምንድን ነበር ባለበት ሁኔታ ተቀብሎ አምኖ እውነት ነው ብሎ በውስጡ የያዘውን መልእክት ተቀብሎ በዚያ ሰርቶ ማሳለፍ ነው ብለናል። ወኢምራሩሃ ከማ ጃአት ፈላ ወሰዐ አላሁ ዐለይሂ ይሄ ያልበቃው ሰው አላህ አይብቃው ይላል። እነዚህ ትንሽ ማብራሪያ የሚፈልጉ ናቸው። እንጨርሳቸዋለን ይሆን? እሺ ኢንሻአላህ። فمما جاء من آيات الصفات قول الله جل وعلا። ከዚህ በኋላ እብኑ ቁዳማ መሰረታዊ የሆኑ መመዘኛዎችን ካስቀመጠ በኋላ መስፈርቶች በምን መልኩ መሄድ እንዳለብን አጠቃላይ የሆነ ቃኢዳ ካስቀመጠ በኋላ አሁን ወደ ዝርዝር የአላህ ባህሪያቶችና ሲፋዎች ገባ ማለት ነው። በቁርአንና በሐዲስ ላይ የመጡትን ምን አለን? ቀውሉላሂ ተዓላ አላህ ራሱን ከገለጸበት ውስጥ ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም هذا فيه إثبات وجه የአላህ ስብሓነሁ ወተዓላ ለአላህ ወጅህ ያለው መሆኑን እንረዳለን። ለአላህ ፊት አለው። ለአላህ ፊት አለው ሲባል ከማ የሊቁ ሊጀላሊሂ ወዐዘመቲሂ ከታች በጣም ምርጥ ንግግር ይመጣልናል። ማንኛውም ሰው ማንም ሰው የትኛውም የአላህ ባህሪ ሲነገር አእምሮውን ምን ማድረግ አለበት? ሳፊ ማድረግ ነፃ ማድረግ አለበት ማለት ምንም አይነት ተሰውር ውስጥ ሊገባ አይችልም። በመጀመሪያ ደረጃ እንደ አጠቃላይ የምንይዘው ቃኢዳ ምንድነው? የነገሮች በስም መመሳሰል የሐቂቃ የዛት የአካል መመሳሰልን አያሲዝም። ይሄን ያዙ። ይሄ ትልቅ የሆነ ምንድነው ምን ትልቅ ምንድነው ፎርሙላ ነው ወይ ቃዒዳ ማለት ነው። ግልጽ አለ። የነገሮች በስም መመሳሰል የሐቂቃቸው የማህያቸው መመሳሰልን አያሲዝም። ለምሳሌ አላህ Subhanahu Wa Ta'ala ፊት አለው ሲባል አንተ እንዲህ ነው ብለህ ተስዊር ለማድረግ አታስብ። ለምን ፊት የሚባለው ነገር ዱንያ ላይ በተፈጠሩ ነገሮች መካከል በጣም ይለያያል። ግልጽ አለ። ሙአጢላዎች ወይ ደግሞ ይሄንን ሲፋ አንቀበልም የሚሉ ሰዎች ለምንድን ነው እኛ ለአላህ ፊት አለው አንልም? ለአላህ ፊት አለው ካልን ከፍጡራኖች ጋር አመሳሰል ነው፣ ከሰው ጋር እናመሳስለዋለን አሉ። هذا ما يلزم ምን እንላቸዋለን? لا ما يلزم። ስለዚህ ይሄ ከሆነ ጃኬት ምን አለው? ጃኬት ምን አለው? ፊትና ጀርባ አለው የለውም? ስለዚህ እነዚህ ሰዎች ምን ማለት የለባቸውም? ጃኬት ፊትና ጀርባ አለው ማለት የለባቸውም። ለምን እንደሱ ካሉ ከሰው ጋር አመሳሰሉት ማለት ነው። ቤት ፊትና ጀርባ አለው የለውም? አለው የለውም? ማንኛውም ነገር ምን አለው? ፊት አለው፣ ጀርባ አለው። ነገር ግን አንተ በየትኛው አእምሮህ ነው ጃኬት ፊት አለው ሲባል የሰው ፊት ይመስላል የምትለው ማለት ነው? አበደን። ለጃኬት ለራሱ የሚገባው አይነት ፊት አለው፣ ለሰው የራሱ የሚገባው አይነት ፊት አለው፣ ለድመት የራሷ የሚገባት ፊት አላት፣ ለሁሉ ነገር። طيب ግልጽ አለ። ኢዘን በምንም መልኩ ማለት ነው አላህ Subhanahu Wa Ta'ala የትኛውም አይነት ባህሪ ያለው ሲባል ከማ የሊቁ ሊጀላሊ ወዐዘመቲሂ አላህ ለልቅናውና ለኃያልነቱ የሚገባ አይነት ነው። የማንም ሰው አእምሮ ምን ሊያደርገው አይችልም፣ ሊወስፈው እንዲህ ነው ብሎ ሀድ ሊያደርገው አይችልም። ከማ የሊቁ ሊጀላሊ ወዐዘመቲሂ እንላለን። ወቀውሉ Subhanahu Wa Ta'ala በል የዳሁ መብሱጠታኒ የአላህ እጆች የተዘረጉ ናቸው። አላህ ሁለት እጆች አሉት። ነዓም ከማ የሊቁ ሊጀላሊ ወዐዘመቲሂ። አሁንም በምንም መልኩ የትኛውም ነፍስያ ወላ ሸይጣን አእምሯችን ላይ ምንም አይነት ምስል ውል ሊያደርግብን አይችልም። አዑዙ ቢላሂ አመንቱ ቢላህ ማለት አለብን ማለት ነው። ለምንድን ነው የድ ማንቆርቆሪያ እጅ አለው የለውም? አለው የለውም? አለው። ቅድም እንዳልነው ጃኬት እጅ አለው፣ ሻንጣ እጅ አለው፣ አለው የለውም? እነዚህ ሙአጢላዎች አይ ጃኬት እጅ የለውም ወይ ደግሞ ማንቆርቆሪያ እጅ የለውም አለው እንዳትሉ፣ ምክንያቱም እጅ አለው ካላችሁ ከሰው እጅ ጋር ስለሚመሳሰል هذا አቂል ሳይሆን መጅኑን ነው የሚባለው ማለት ነው። طيب በፍጡራኖች መካከል ራሱ በስም ይመሳሰላል፣ ሐቂቃው ግን የሰማይና የምድር ያክል ልዩነት አለው። ኢዘን አላህ Subhanahu Wa Ta'ala ሲፋው ለራሱ ለሀያልነቱ የሚገባ አይነት ሲፋ ነው እንላለን። የድን አስመልክቶ ሙፍረድ ሆኖ መጥቷል። ተባረከ الذي بيده الملك وهو على كل شيء قدير بل يداه مبسوطتان እዚህኛው ላይ እንዳየነው أولم يروا أنا خلقنا لهم مما عملت أيدينا ጀምዕ ሆኖ መጥቷል። በሙፍረድ በሙሰናና በጀምዕ መጥቷል። ስለዚህ እንዴት ነው የምናደርገው? ምንድነው የትኛውን ነው ለአላህ ኢስባት የምናደርገው? ተስኒያውን ነው። ሁለት እጅ አላህ ሁለት እጅ አለው ብለን ይሄ ነው የምናሰርተው ማለት ነው የምናረጋግጠው። ታዲያ ሙፍረድና ጀምዑ እንዴት ነው የምናደርገው ከተባለ ምን ይላሉ ዑለማዎች? በአረብኛ ቋንቋ ይላሉ፣ በአረብኛ ቋንቋ ሙፍረድ ጂንስ ይፈለግበታል። ጂንስ ግልጽ አለ። ሙፍረድ ማለት አንድ ነጠላ ያንን ጠቅሰህ ከዛ በኋላ በጣም ብዙ ሊሆን ይችላል ማለት ነው። ጂንስ ይፈለግበታል። ስለዚህ ሁለት መሆን ይችላል። ما في إشكال ችግር የለውም። አሁንም በአረብኛ ቋንቋ ሙሰና የሆነ ቃል አሁን የአላህ ሁለት እጅ ነው የምናሰርተው ብለናል አይደል እንዴ? ሙሰና አሉ ወደ ደሚር ጀምዕና ተስኒያ ኢዳፋ በሚደረግበት ጊዜ ጀምዕ ይደረጋል አሉ። ስለዚህ አይዲና ወደ ጀምዕ ነው ኢዳፋ የተደረገው ማለት ነው። ሁለት ነበረ። ስለዚህ ጀምዕ ተደረገ። ከዛሊክ ايش ፈቀድ ሰገት ቁሉቡኩማ እንዳለው ይሄኛው አብሽር ኢንሻአላህ የገባው ሰው ይገባዋል። ያልገባችሁ ሰዎች ብዙ እንዳትጨነቁ። ወዓላ ኩሊ ሃል ለአላህ Subhanahu Wa Ta'ala የምናሰርተው ምንድነው? ሁለት እጅ ነው። ከማ የሊቁ ሊጀላሊሂ ወዐዘመቲሂ። ወቀውሉሁ ተዓላ ኢኽባራን አን ኢሳ ዐለይሂ ሰላም አነሁ ቃለ ተዓለም ማ ፊ ነፍሲ ወላ አዕለሙ ማ ፊ ነፍሲከ። አላህ Subhanahu Wa Ta'ala ኢሳን አስመልክቶ ስለ ኢሳ አላህ ሲነግረን ምን ብሏል? ነቢዩላህ ኢሳ ተዓለም ማ ፊ ነፍሲ ወላ አዕለሙ ማ ፊ ነፍሲከ፣ ለአላህ Subhanahu Wa Ta'ala ነፍስ አለው ብለን ኢስባት እናደርጋለን። ወቀውሉ Subhanahu ወጃአ ረቡከ መጂእ ሲፈተል መጂእ ሲፈት አልመጂእ ዑለማዎች ሲፋዎች ሁለት አይነት ናቸው ይላሉ። صفة ذاتية ና صفة فعلية ተብሎ በሁለት ይከፈላል አሉ። صفة ذاتية ማለት التي لا تنفك عنه አላህ سبحانه وتعالى صفة الوجه መሰለ صفة اليد ምናምን እነዚህ ሁሌም አላህ اتصاف የሆነበት ነገር ነው አሉ። ይሄኛው صفة ذاتية እንለዋለን አሉ። صفة فعلية ደግሞ በፈለገ ጊዜ የሚሰራው ባልፈለገ ጊዜ የማይሰራው ከሆነ ምን ይባላል አሉ? صفة فعلية ይባላል አሉ። صفة فعلية ይሄኛው ራሱ صفة فعلية የሚባለው ነውኡ صفة ذاتية ሲሆን አሃዱ ወይም ደግሞ አፍራዱ صفة فعلية እንለዋለን አሉ። ምን ማለት ነው? باعتبار تجدده ስናየው صفة فعلية ነው። ነገር ግን من حيث أنه متصف بهذه الصفة دائما وأبدا صفة ذاتية ነው እንለዋለን አሉ። ለምሳሌ አላህ سبحانه وتعالى صفة الكلام ን ብንመለከት አላህ ሲፈልግ ይናገራል፣ በቁርአን፣ በተውራት፣ በእንጂል። ካልፈለገ አይናገርም። ነገር ግን በኢንጂል ሲያወርድ አይደለም አላህ መናገር የጀመረው። من حيث أنه አላህ ሁሌም ተናጋሪ ነው። صفة الكلام እንዳለ ለሱ صفة ذاتية ይሆንና አፍራዱ ግን አፍራዱ በፈለገ ጊዜ ከሚናገርበት አንጻር ስናየው صفة فعلية ነው ይላሉ። إذن ምናሉ? وجاء ربك صفة المجيء አላህ سبحانه وتعالى لفصل القضاء ይመጣል كما يليق لجلاله وعظمته። وقوله تعالى هل ينظرون إلا أن يأتيهم الله صفة الإتيان كذلك መምጣት ማለት ነው። ይህም ልክ እንደዚሁ አሁንም ኢንሻአላህ ሌሎችም ይቀጥላሉ። እንደነዚህ አይነት ያሉ ሲፋዎች ያው ዝርዝር ሲፋዎችን ነው ሼኹ መጀመሪያ ወጥ የሆነ ቃኢዳ ካስቀመጠልን በኋላ ሲፋዎችን ኢስባት እያደረገልን ያለው። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.